ብላችሁ እያላችሁ የምትሰጡት ምን አገባኝ? ምን አገባኝ? እኔ ምን አገባኝ? እጅሽን ይዝሻለሁ ሲገባ እሺ፣ የታል receipt ኡ? የታል receipt? አምጪ። ታደሰ አብርሃም ታደሰ የሚል receipt አምጪ። 200,000 የለም።
እልልልል በሉ፣ እሰይ እልልልል በሉ። እንትኑ ማኪና ቡታጅራ ደርሷል እያሉ ነው።
ቡታጀራ ደረሰ ገና አየር አይሮፕላን ሊገዛ ነው ብሏል ሙቤ።
ሲጀመር እኮ እነዚህ ልጆች አሁንም ቢሆን ምላሳቸው አያርፍም። ራሳቸው መኪና ልንገዛለት ነው ብር ሰብስበናል ብለው ካወሩ በኋላ ደግሞ አሁን ጨዋታ ነው ይላሉ። እልቅስ ገንዘቡን ይመልስ አብርሽ፣ ገንዘቡን ይመልስ። ደግሞ ከሳለሁ ይላል እንዴ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት እንዴት ናችሁ? እንግዲህ ዛሬ የመጣሁት ለምለም በተናገረችውና አብርሃም በተናገረው ንግግር ነው ይዤ የመጣሁት ማለት ነው። እሱም ምንድነው፣ ለምለም account ሰጥቷችኋል ወይ ምናምን ብዙ ነገር ብላለች። ሁላችሁም እንደሰማችሁት ነውና እኔ ግርም የሚለኝ ምንድን ነው፣ በቃ የምታሽቃብጡት ነገር የእሱ ወዳጅ ነኝ ብላችሁ ቻናላችሁን ለማሳደግ ይሁን እሱን ለማሳደግ ይሁን ግራ የገባችሁ ስታሽቃብጡ መኪና ልንገዛ ነው በእግሩ አይሄድም እያላችሁ ገንዘብ ስታሰባስቡ የነበራችሁ አሁን ደግሞ ዘወር ብላችሁ እንደገና ዘወር ብላችሁ የቀልድ ነው ገንዘብ አላሰባሰብንም። ሲቀጥል ለምለም የተናገረችው ንግግር ትክክል ነው ብዬ ነው የማስበው፣ እንደኔ ማለት ነው። ያጎቷ ልጅ ስለሆነ ነው ምናምን ሳይሆን ራሳችሁ ፈቅዳችሁ ወዳችሁ በሌላ account ነው ቴሌቪዥን፣ የቤት እቃ ሙሉ እቃ የላካችሁለት በሌላ ሰው account ማለት ነው። ስለዚህ ይሄ ልጅ ምንም አይነት ጥፋት የለበትም። በሌላ ሰው account ልካችሁ እንካ እንዴት አይቀበላችሁ እንዴ? ይሄማ ባይቀበላችሁ እኮ ለራሱ መጸየፍ ነው። ተጸይፎ ነው ሁላ ይሉኛል ብሎ ለይሉኝታ እንኳን ሊቀበላችሁላችሁ እና ይሄ ሁላ ገንዘብ እንደገና ግማሽ ሚሊዮን ብር ከግማሽ ሚሊዮን ብር በላይ ገንዘብ ተሰብስቧል የተባለው ለማን ነው የተሰበሰበው? ይሄ በጣም እንትን የሚገርም ነገር ነው። እኔ ወደ አብርሃም አልመጣም፣ ወደ አብርሽ ሳይሆን ለምለም በተናገረችው በጣም አስደስታኝ፣ ጀግና፣ የሚገባችሁን ሰጥታችኋል። የሚገባ መልስ ነው የሰጣችሁ። እናታችሁ ቡና ቸግሯት፣ እናታችሁ ብዙ ነገር ቸግሯት፣ እናንተ በየላይቡ ላይ እየተሰቀላችሁ መኪና እንገዛለን በሉ አብርሽ መኪና ሚኒት ትመስላለች ደግሞ ይቺ ባካችሁ ወይ አነጋገሯ እንትን አትችል ወይ ምናምን የሆነች ልጅ ላይ ደግሞ ልልልል በሉ መኪናው መጣ። አሁንም still እንኳ still አሁን ድረስ መኪና የሚለ ገንዘብም አልተዋጣልኝ እያለ እነሱ ግን ላይ በላይ የኔ ወዳጆች ናቸው እያለ ዱአ አድርጉልኝ፣ ጸልዩልኝ፣ ጠላቴ በዝተዋል እያለ ሲላቸው የነበረው ለራሱ የራሱ ወዳጆች ናቸው ጠላት እንጂ ሌላ ጠላት የለም ሲጀመር ማለት ነው። ምክንያቱም አሁንም እነሱ አላቆሙም። አሁንም ቢሆን እነሱ አላቆሙም። በቃ መኪና እንገዛለታለን፣ አየር እንገዛለታለን። ምላሳችሁን ይበላቸዋል መሰል የሴት ጥርቅም። ሲቀጥል ደግሞ ላይ በላይ መተክ ዱአ አድርጉልኝ፣ ጸልዩልኝ፣ እንደዚህ በሉልኝ እያልክ ላይ በላይ መንትን ማለት አስፈላጊ አይደለም ሲጀመር ማለት ነው። ያንን እያዩ ነው ጨርሰው የተበላሹት። ሴቱ እዛ ጋ ያሉት ተበላሹ። ሲቀጥል ለምለም ምን ያህል ኢትዮጵያ እንደሚቸግራችሁ፣ ሰውነታችሁ የሚያሳክከው፣ ሰውነታችሁ ቅማል ቅጫም የሚጫወትባችሁ የሳሙና እጥረት፣ ድህነት፣ ችግር እንደሆነ ተናግራለች። አያችሁ፣ ደጋግማ ነው የተናገረችው። ገንዘባችሁን ያዙ ስትባሉ አንይዝም እንገዛለን ላላችሁት እንኳን መኪና ቀርቶ አይደለም አየርም ግዙ፣ እኛ ጉዳያችን አይደለም። ጉዳያችን ገንዘብ አወተናል እያላችሁ አሁንም የምትቀጥሉ ከሆነ እኛም አሁንም እንቀጥላለን። እንዴ ምን አይነት ጉድ ነው ይሄ? ገንዘብ ካልተሰባሰበ እነ ሉባባ ከደጃ ምናምን ምናምን ያሉት ገንዘቡ የት ሊሄድ ነው? ይሄ ሁላ ገንዘብ የተሰባሰበው።
ሲቀጥል ያ group ለመስጊድ የሚዋጣ መዋጮ ውስጥ ያለ እንጂ ለአብርሽ ለማዋጣት ያሁላ ህዝብ 500 ምናምን ወይም ራሳችሁ ቴሌግራም ላይ ጽፋችሁ ነው የሚሆነው ሴራችሁ ማለት ነው። ትልቅ ተንኮላችሁ፣ ትልቅ ተንኮል ስላላችሁ ሙስሊሞች የሀራም ፍቅር ይወዳሉ ለማስባል ያደረጋችሁ ትልቅ ሴራ እንደሆነ፣ ትልቅ ጨዋታ እንደሆነ ይገባል።
አካል የሚመጣ ፈልጋችሁ ፈቅዳችሁ እልል ብላችሁ ካላደረግኩኝ እሪ ሞታለሁ ካልሰጠው ብላችሁ እያላችሁ የምትሰጡት ምን አገባኝ? ምን አገባኝ? እኔ ምን አገባኝ? እጅሽን ይዝሻለሁ የኔ ንግድ።
እውነቷን እኮ ነው። እንደዚህ እያለቀሱ አብርሽ ሩታዬን አስለቅሰብን፣ ምግብ መብላት አንችልም። አብርሽ ሩታ ተወችው፣ ምግብ መብላት አንችልም። ፈጣሪ ሆይ እኔ እንጃ እንደው የእውነታችሁን ነው ግን የእውነታችሁን ምን አይነት መማገጥ ነው? ምን አይነት መማገጥ ነው? ምን አይነት በቃ መጋጥነት ነው ዴ የማድነቅም እኮ ልክ አለው። ሲቀጥል አድናቂ ሆናችሁ ለመፈመስ የምታደርጉት ሰዎች እኮ ልክ አለው፣ የሆነ ልክ አለው። ዴ በጣም አልበዛም እንዴ? ይሄ ምን አይነት ውርደት ነው? ሲቀጥል ወለዬ ናቸው እዛ ጋ ያሰባሰቡት እያላችሁ የወሎን ስም ለማጠልሸት የምትሞክሩ ከዚህ ተግባራችሁ ብታቆሙ ነው የሚሻላችሁ። ሲጀመር ማለት ነው። እዛ group ውስጥ የተሰባሰበ ወለየ ናቸው እያላችሁ ከ86 ብሔር ገንጥላችሁ ወሎን ብቻ ለማጥቃት ወሎን ብቻ ለማንቋሸሽ የምትሞክሩት ነገር ይሄ ማቆም ይገባል። ምክንያቱም ይሄ የሁሉም ማህበረሰብ የማይወክሉ አንዳንድ ጋጠ ወጦች ላደረጉት ነገር የወሎ ሕዝብ የወሎ ማህበረሰብ እኛ አንወቀስበትም። ይህንን እሱ ለራሱ አብርሽ ይቅርታ ሊጠይቅ ይገባል። ወለየን ይቅርታ ሊጠይቅ ይገባል። ምክንያቱም አስፈላጊ ስለሆነ። እንዴ ጋጠ ወጥ እሷ ላወጣችሁ ገንዘብ እኛ ምን አገባን? እሷ ላወጣችሁ ገንዘብ ለሰጠችው እንደገና ደግሞ እዛ ጋር ሄዳችሁ ለምለምን አንቺ ወንድምሽ ልጅ ስለሆነ ነው፣ አንቺ ምናምን ስለሆነ ነው የምትሉት። ስጡ ብላችኋለች እንደ የራሳችሁ ወዳችሁ እኮ በየሌላ ሰው account ተቀብላችሁ ነው እኮ እንትን ያላችሁት እና በጣም ነው የምታሳፍሩት። ለነበረኝ ቆይታ አመሰግናለሁ። እኔ እውነት ለመናገር በጣም ነው የገረመኝ፣ በጣም ነው ሁሉ ነገር ያስጠላኝ ማለት ነው። ማለት እኔ እንጃ ሲበዛ ይመራል እንደሚባለው ነውና ውድ ተመልካቾቼ like share አድርጎ አበረታቱኝ። ምክንያቱም ለነገሩ እናንተ አብርሽ ነው ከአብርሽን subscribe ነው የምታደርጉት እንጂ ከአብርሽ ውጭ አይታያችሁም። ሴት ልጅ በዚህ ልክ ወንድ ተወዶባችኋል እንዴ እናንተ? ወንድ ከተወደደባችሁ በቃ ሂዱና አገር ሞልቷል ወንድ። እንደዚህ ወንድ ጥርር ብሎባችኋል። ወይ ጉድ!